ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? የኔ ተወዳጅ የሆናችሁ ቤተሰቦች አለን፣ ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው ዛሬ ደግሞ በቦታችን ላይ ተሰይመናል ማለት ነው። እናንተ እንዴት ናችሁ? ደህና ናችሁ? ያላችሁበት ሰላማችሁ ብዝት ይበል። እንግዲህ ሰሞኑን እያነጋገረ ያለውን ቪዲዮ በተደጋጋሚ ወደ እናንተ ይዤ እየመጣሁ ነውና እንግዲህ ዛሬ ምናልባት መቋጫ ያገኘ ይመስለኛል። እንግዲህ ከሆነ ደስ ይለናል እና የአንደኛው ወገን አልሰማንም እና የአንደኛው ወገን እንግዲህ የሚበቃው ይመስለኛል እና ጓደኝነት ዋጋ የተከፈለበትን ቪዲዮ ነው ዛሬ ይዤላችሁ የመጣሁት እና ማርክ ለአብርሃምና ለሩታ የከፈለውን ዋጋ የሚያሳይ ቪዲዮ ማለት ነው። እውነት ለመናገር በጣም አስተማሪ የሆነ ቁም ነገር የሚያስጨብጥ ጓደኛ ማለት ምን አይነት ጓደኛ እንደሆነ የታየበት ቪዲዮ ማለት ነው። አንዳንድ ጓደኛ ዝም ብሎ ጓደኛ ስለሆነ አብሮ ሻይ ስለጠጣ አብሮ ፈታ ስላለ ምናምን አይነት አይደለም እና ጓደኛ ማለት የጓደኛው ቁስል የራሱ ቁስል አድርጎ የሚያስብ ጓደኛ ማለት ነው። እያንዳንዱ ነገር ደስታውንም ሐዘኑንም ጭንቀቱንም ከኛ ጋር የሚካፈል ጓደኛ ማለት እሱ ነው። ካልሆነ ግን ጓደኛ አይባልም። ገብቷችኋል አይደለ? ስለዚህ ማርክ እሱን ያሳየበት ነውና ለነ አብርሃምና ለሩታ በጣም ዋጋ የከፈለበት ማለት ነው። ብዙዎች ታግለው ያልተሳካላቸው ግን ለማርክ የተሳካ የሚመስል ነገር እየታየ ነው ማለት ነው። እና ትላንትና እንግዲህ ነገሮችን ለማስተካከል ብዙ ውጣ ውረዶችን አሳልፎ ነበረ። ማርክ አልተሳካለትም። በመጨረሻ ላይ ሳይግባቡ ተለያይተዋል እና በኃይለ ቃል እየተነጋገሩ በቃ ሊስማሙ አልቻሉም እና እንደዛ ሆኗል። ዛሬ ግን የሆነ ጥሩ ነገር ያለ ይመስላል። ሩታ እንግዲህ የተስማማች ይመስላል፣ ግን ቅድመ ሁኔታዎችን አስቀምጣለች ማለት ነው። የድርድሩ ቅድመ ሁኔታ ተቀምጧል እና ያ ቅድመ ሁኔታ ምንድን ነው የሚለውን ነገር እናያለን ይመስለኛል። እንግዲህ የሚታረቁ ይመስለኛል፣ ግን ደግሞ የሚጣረስ ነገር ደግሞ ያለ ይመስለኛል። ዛሬ እንዳያችሁት ቪዲዮ ማነው ፎቶ እንዳያችሁት አብርሃም ከሄርሜላ ጋር የተለየ ፎቶ ተነስቶ ለቆ አይተነዋል አይደለ? እሱ ነገር አብርሃምና ሄርሜላ ዛሬም አልተለያዩ፣ አንድ ላይ ናቸው። ዛሬ አንድ ላይ ሆነዋል። ሩታ ዛሬ ለመግባት ተስማምታለች። ያው በማርክ ጥረት ማለት ነው፣ ለምኗት ማለት ነው። እና ከዚህ ፊትም እንደነገርኳችሁ ማርክ ብዙ ጊዜ በእነሱ መሀል ያሉትን ችግሮች ለመፍታት ጥረት ሲያደርግ አይተናል። እና ከዚህም ፊትም መንገድ ላይ ማለት ነው እግሯ ላይ ወድቆ ለምኗት አስገብቷታል። እና ትናንትና ላለመግባት ብዙ ምክንያቶችን ሲደረድር ነበረ። ዛሬ እንደምንም ለማሳመን ጥረት አድርጓል። ግን ያነሱት ሀሳብ አለ፣ ያስቀመጠችው ቅድመ ሁኔታ አለ። እሱን አብረን የምናየው ይሆናል። እኛም አስተያየት እንሰጣለን። እናንተም እንደተለመደው ጨዋነት በተሞላበት መልኩ ሀሳብ አስተያየታችሁን እንድሰጡን በትህትና እንጠይቃለን። ስለዚህ ዛሬ አብርሃም የምንወቅስ ይሆናል። ትንሽ ወቀሳ እናበዛበታለን ብዬ አስባለሁ። ምክንያቱም ነገሮችን ለማስተካከል የሆነ እርምጃ መሄድ ያለበት ይመስለኛል። እሱም አይደለም ማለት መጥፎ ነገር በማድረግ ነገሮች ማስተካከል አይቻልም። ነገሮችን ለማስተካከል አንዳንዴ ቅድሚያ መውሰድ ወይም ደግሞ ያ ሰው የማይፈልገውን ነገር ባለማድረግ ማለት ነው ይመስለኛል። እንደዛ እንዲስተካከል የሚፈልግ ሰው እንደዛ ነው ማድረግ ያለበት። ስለዚህ ምናልባት መሰላቸት ሊሆን ይችላል፣ of course ሊሆን ይችላል። መጀመሪያ ብዙ ብዙ ታግሎ ስለነበረ አልተሳካም። ቪዲዮን እያየን እስቲ ሀሳብ እንስጥበት። ቻናሌን subscribe ላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share በማድረግ እንድትጀምሩ በትህትና ጠይቃለሁ። እስቲ ወደ ቪዲዮ እንሂድ።
የማይሆኑ ንግግሮች ተነጋግራችሁ የማይሆኑ መልስ ተመላልሳችሁ ነገ ላይ የምትጸጸቱበትም ነገር ማድረግ የለባችሁ ሁለታችሁ።
አንዳንድ ጊዜ እንግዲህ ሰዎች ሲጣሉ በጣም የሚገርማችሁ ነገር ጠንቃቃ መሆን መቻል አለባቸው። ደግሞ እንደማይታረቁ ማሰብ የለባቸው። በቃ ተጣሉ ማለት የዓለም ፍጻሜ የሚመስላቸው ሰዎች አሉ። ንግግራቸው በቃ እርስ በርሳቸው የሚነጋገሩ ስድባቸው፣ ምኑ እያንዳንዱ ነገር በቃ የሚያሸማቅቅ ነገር ይሆናል እና ንግግራቸው በቃ የሆነ ትንሽ ደስ የማይል ማለት ነው። ከዛስ ሲታረቁ ግን የሚሸማቀቁበት ይሆናል ማለት ነው። ለታሪክም ይቀመጣል እንደዚህ ያለ ነገር ደግሞ ከአይምሮም አይጠፋም። መጥፎ ነገር ሁልጊዜ አይምሮ ውስጥ ይቀመጣል። ጥሩ ነገር ነው የምንቸገረው አይደለ? ጥሩ ነገር ነው ብዙ ጊዜ አይምሯችን ውስጥ የማይቀመጠው። መጥፎ ነገሮች ሁልጊዜ የሚመዘዙ ናቸው። የሆነ ነገር ሲፈጠር ሳብ አድርገን የምንጠቀመው ነው። ይሄ ምንም ማድረግ አይቻልም፣ ተፈጥሮ ስለሆነ ማለት ነው። ስለዚህ aggressive ሆኖ መነጋገር፣ አለመግባባት ሊፈጠር ይችላል። ባለመግባባት ጊዜ እንግዲህ ከዚህም ፊት እንደነገርኳችሁ ትንሽ ሩታ ነች እንደዚህ ያለ ነገር ላይ focus የምታደርገው እና በጣም እንደተበደለች፣ ሁሌም እንደተበደለች ነው የምትነግረን። ያው አብርሃም ሊረዳት ይገባል ብዬ የማስባቸው ነገሮች አሉ። አሁን ሩታ እርጉዝ ናት። የፈለገ ይመጣ ከሄርሜላ ጋር መታየት አለበት ብዬ አላምንም። ለምን መሰላችሁ? ሩታን ባይፈልጋት ልጁን ይፈልገዋል ይመስለኛል አይደለ? እቺ ሴት በዚህን ሰዓት ላይ ቢያንስ ማለት ነው ከሄርሜላ ጋር ያለውን ነገር እንዲያቋርጥም ነግረዋለች አይደለ? ሄርሜላን አግኝታ በቃ ረፊ አቁሚ ከባለቤቴ ላይ ብላታለች። ስለዚህ አብርሃም እቺ ሴት በጣም እንዳትጎዳ፣ እሷ ስትጎዳ ጽንሱም ይጎዳል ማለት ነው። ገብቷችኋል? ምንድነው የሚባለው? በእናቱ ሆድ ያለ ጽንስ እናቷ ስትስቅ ጽንሱም ይስቃል፣ እናቷ ስታዝን ጽንሱም ያዝናል ይባላል አይደል? እንደዛ ነው የሚባለው። ስለዚህ አብርሃም ቢያንስ ለእሷ እንኳን ሳይሆን ለልጁ ሲል በቃ ማቆም ነው ያለበት። በቃ ገብቷችኋል? መለማመጡን ይተው፣ በቃ መለማመጡን ይተው፣ ግን በቃ እንደዚህ የሚያደርጋቸውን ነገሮች ማቆም አለበት። በቃ
እኔ አሁን ትላንት በሱ ፊትም ተጭኜ ያልተናገርኩሽ፣ በቃ የሆነ ነገርም ብዬ ያላልኩሽ እኔ ለአንቺ በማሰብ ነው። በሱ ፊት ምንም ልናገርሽ አልፈለግም።
አዎ፣ ምክንያቱም ማርክ እሱ በሱ ፊት መናገር ያልፈለገው ለምንድን ነው? ጥፋተኛ ነች ለማለት አልፈለገም። ልክ ነው፣ ጥፋተኛ እንደሆነች አምኗል። እሷም ታውቃለች። ግን ጥፋተኛም ሆና ይቅርታ መጠየቅ ነው የምትፈልገው። ይሁን ችግር የለውም። በቃ ማለት ሴት ናት። By the way ሴት ስለሆነች አይደለም። በጣም ብዙ ሴቶች አሉ አጥፍተው ይቅርታ የሚጠይቁ ማለት ነው። ሴት ይቅርታ አትጠይቅም ለማለት ፈልጌ አይደለም። ግን አንዳንድ ሰዎች ወንዱም ጋር ሴቱም ጋር አለ። ፈለገ ጥፋት ቢያጠፋ አልሸነፍ ባይ የሆኑ ሰዎች አሉ አይደለ? እንደዛ አሉ። ስለዚህ ሩታ ጥፋት አለባት፣ ምንም ጥያቄ የለውም። ግን የራሷን ጥፋት ሸፍና ነው የምትሄደው ሁልጊዜ ማለት ነው። እና ይሄ ነገር ደግሞ ሁሌ ትክክል ሊሆን አይችልም። በቃ ገብቷችኋል አይደል? የዛሬው ውጣ ውረድ ነገ ጭራሽ ማለት ነው እስከ መጨረሻ የሚለያዩበት ነው የሚሆነው ማለት ነው። አንዳንድ ጊዜ ምንድነው መሰላችሁ ይሄ መጥፎ የሆነ ግጭቶች አሉ አይደል? ዝም ብሎ ድግግሞች ግጭቶች የፍቺ ልምምዶች ናቸው እነሱ። መሆን የለበትም፣ ጥንቃቄ ያስፈልጋል ማለት ነው። ገብቷችኋል አይደል? እያንዳንዳችን ራሳችንን መጠየቅ መቻል አለብን። ትዳር ደግሞ የሁለት ሰው ጥምረት የሚሰራው ነው እንጂ አንድ ሰው ብቻውን ሊያቆም ቢፈልግ አያቆመው፣ አይቻልማ አይደለ? ስለዚህ ጋብቻ የሁለት ሰው ነው። ሁለቱ ተጋብተው ቤትን የሚሰሩ ናቸው። አንደኛው ካፈነገጠ አፈነገጠ ነው በቃ። አንደኛው አልሸነፍ ባይ ከሆነ ምንም አልሸነፍ ባይነት ቤት አያቆምም ማለት ነው፣ ቤት ያፈርሳል እንጂ ማለት ነው።
በስህተት ታረም ተመለስ ነው ያልከው። ግን እሱ already መከራከር ወይም ደግሞ ጥፋቱን አለማመን ከሆነ ፍላጎቱ even እንደዚህ አይነት ነገር እያሳየ በምንም አይነት ሁኔታ የመመለስ ፍላጎትም ያለው አይደለም የሚመስለው።
By the way አብርሃም እመለሳለሁ ብሏል እኮ፣ እመለሳለሁ ብሏል። ትላንትና ጉዳዩ ወይም ደግሞ ጭቅጭቁ እንዲረዝም ያደረግሽው አንቺ ነሽ። ባታደርጊው ጥሩ ነበር። አንዳንድ ጊዜ ችግር ለመፍታት ካሰባችሁ ችግር መምዘዝ አያስፈልግም። ቅድም እንዳልኳቸው ነው። መጥፎ ነገሮች ጭንቅላታችን ውስጥ ይቀመጣሉ። የሆነ ሰዓት ላይ ዝም ብለን ስንመዘው ሌላ ሌላ መዘዝ ይዞ ይመጣል ማለት ነው። እና ትላንትና አንተ አትስተካከልም ምናምን ሰው እንደዚህ ብሎ መታረቅ አይቻልም። አትስተካከልም ካልሽማ እንዴት ትታረቂያለሽ? ማለት ዋስ ላምጣልሽ ወይ እስከ ማለት ድረስ የደረሰበት ጉዳይ ነው አይደል? ትላንትና በቃ ሌላ ምን ላድርግ ይስተካከል ነበር። ትላንትና by the way ቢታረቁ ኖሮ ዛሬ ምናልባት ከሄርሜላ ጋር ላናየው እንችል ነበር አብርሃምን ማለት ነው።
ይሄ ነገር ደግሞ የምታስተካክዪው ሁሌ ይኸውልሽ የሆነ ነገር happen ባደረገ ቁጥር፣ አንቺ ከቤት በወጣሽ ቁጥር እሱ እየባሰበት ነው የሚሄደው።
እውነት ነው።
ቤት ውስጥም ቁጭ ብዬ ነገሮችን ለማስተካከል መንገዶችን ወይም ደግሞ ሁኔታዎችን
አዎ፣ አንቺ ከምትወጪ እሱ ቢወጣ ይሻላል።
ያንን ነገር
አንቺ በምትሰጪው ነገር እኔ አሁን ትናንትና ለምን እንደዚህ ያደረግ፣ ለምን በፍቅር አትመለስም፣ ለምን እንደዚህ አትሆንም ስለው እሷ እያደረገች ያለችው ነገር እሱ ከአንቺ የሆነ ነገር ይጠብቃል ነው እሱ።
የፉክክር ቤት ነዋ። ይሄ የፉክክር ቤት ነው። እሱ ከእሷ የሚጠብቅ ከሆነ፣ እሷ ከእሱ የምጠብቅ ከሆነ ምናምን ነገር ፉክክር ላይ ስለሆኑ ሊስተካከል አይችልም። ገብቷችኋል? በፉክክር ደግሞ ቤት አይመራም። ሌላው ደግሞ ምንድን ነው? ሁል ጊዜ ማለት ነው ክፍተት ተፈጠረ አይደለ? በቃ ያ ክፍተት ሁልጊዜ ሌላ ነገር ነው ይዞ የሚመጣው። ሄርሜላ የመጣችሁ ለምንድን ነው? አብርሃም ብቻውን ስለሆነ ነው። አብርሃም ከሩታ ጋር በነበረ ረጅም ጊዜ ውስጥ እኮ ሄርሜላ አልነበረችም፣ አልመጣችም። ሁሌ የእነሱን ክፍተት ተጠቅሞ ነው የሚመጡት by the way ማለት ነው አይደለ? ስለዚህ እነሱ ያንን ክፍተት መፍጠር የለባቸውም።
ባልና ሚስት ከተጋባ ማንም ሰው በመሃላቸው መግባት የለበትም። ቤተሰብም ጭምር፣ ትላንትናም ብያቸዋለሁ አይደለ? ቤተሰብም ጭምር በእናንተ ትዳር መግባት የለበትም። በጥሩ ነገር ቤተሰብ ሊደግፍ ይችላል። ቤተሰቦቼ የኔ እናትና አባቴ ስለ እኔ ትዳር በእኔ ትዳር ውስጥ ገብተው የማይሆን ነገር መናገር አይችሉም። አልፈቅድላቸውም። ገብቷቸዋል አይደለ? እኔ ሳጠፋ እኔም መቆጣት፣ ሚስቴ ስታጠፋ ሚስቴ መቆጣት ነው ያለባቸው። ገብቷቸዋል አይደለ? ካልሆነ ግን ለምሳሌ እኔና ባለቤቴ በሆነ ነገር ብንነጋገር በቃ ከኔ ወግ ነው እኔ አጥፍቼ ከኔ ወግ ነው እሷን ቢናገሯት ትክክል አይደለም። ልክ ስንጋባ ልጅ አድርገው ተቀብለዋታል እሷም ማለት ነው። ልክ እንደኔ ማየት አለባቸው። እንደዛ ካልሆነ ቤተሰብ ጭምር እንኳን ማለት ነው ችግር ነው ማለት ነው። መሆን የለበትም። እንዲህ ዝም ብሎ ገብቶ ማንም እየገባ የሚያንቦጫርቀው እናንተ በራሳችሁ ያንቺ ቤተሰቦችሽን ወንድሞችሽን ምናምን ያልሻቸውን አመጣሽ፣ ክፍተት ፈጠራችሁ፣ በቃ ድብልቅልቅ ወጣ ማለት ነው።
አንቺ ወደ ቤት አልመለስም።
ምንም አይነት እርምጃ አልሄድኩኝም ነው ማርቆስ። እኔ ቁጭ ብዬ የምር ታምሜ እኮ ቁጭ ብዬ ጠብቄዋለሁ ይሄን ልጅ።
እኔ ግን ይቅርታ አድርጊልኝና ሩታ አላየሁም እውነት ለመናገር ማለት ነው። ምክንያቱም ያየነው ነው የምንመሰክረው። አብርሃም ሲለምንሽ እንጂ እኔ አንቺ ስትለምኚው አላየንም እኛ። በቃ ክፍተት ፈጥረሻል። አዎ በቃ ምንም ጥያቄ የለውም። ምናልባት አንዳንድ ሰዎች እንዲሁ ሰው እንደዚሁ ለምን ስሜቴን አይረዳኝም የሚል ሰዎች አሉ። አንቺ ውስጥሽ ያለውን ግን በተግባር ሳታሳይ እንዲረዳሽ ፈልገሽ ከሆነ of course ሊሆን ይችላል፣ አናቅም። ግን እኔ ደጋግሞ ደጋግሞ አብርሃም ሲለምን አይቼዋለሁ። አንቺ ግን በዛ ደረጃ ስትሄጂ አላየንም። ከካሜራ ጀርባ ያለውን ጉዳይ ግን አናቅም።
እንዴ እሱን ነገር ማስተዋልና ማሰብ ካቃተው መቅደስ መታ ከሳለሁ ስትለው እኮ ለምንድን ነው እንደዚህ የምታደርጊው ብዬ ሽንጤን ገትሬ ተከራክሬለታለሁ። እሱን ግን ይሄንን ማስተዋል አልቻለም።
አሪፍ ነው፣ ትክክል ነሽ። ምክንያቱም ባልሽን አሳልፈሽ ላለመስጠት ያደረግሽው ነገር ትክክል ነሽ። በቃ ምክንያቱም አንዱ ትልቁ ነገር ትዳር ማለት ይሄ ነው። የትዳር አጋራችንን protect ማድረግ ነው። ግን እውነት ነው ብለሽ ተቀብለሽ ደግሞ ገና ነገሮቹ ሳይረጋገጡ አብርሃም ጋር ያለሽን ነገር ጠላትነትን ፈጠርሽ። Protect እያደረግሽው ግን ከአብርሃም ጋር ጠላትነትን ፈጠርሽ። እንደዚህ አይደለማ።
ገባ ይቅርታ አድርጊልኝ አለኝ። እሺ ተቀብያለሁ፣ በቃ ችግር የለውም።
እሺ ይቅርታ አረግሽለት።
It's okay ይቅርታ አድርጊልኝ ብሎኝ እኔ ይቅርታ አድርጌለት፣ እሱ ግን ሌላ ነገር ውስጥ ነው still ነው አሁንም ድረስ።
ይሄ ለምን ይቅርታ ይቅርታ እኮ እንደዚህ አይደለማ። ባለትዳር አለሽ እንዴ? ይቅርታ ከሆንሽ ካልሽ እኮ ቀጥታ ቤትሽ መግባት ነው። ብትገቢ እኮ ዛሬ እዛ ቦታ ላይ አይገኝም። ትላንትና ይቅርታ አደረግሽለት አይደለ? ከልብሽ ይቅርታ አድርገልሽ ጥለሽ ባትሄጂ፣ ከልብሽ ይቅርታ አድርገሽ አብረሽ ብትሄጂ ኖሮ እንደዚህ ያለ ነገሮች አይኖሩም።
አንድ ላይ ሆናችሁ የምታስተካክሉት ነገር ዛሬ መጥፎ መጥፎ ጎኑን ብቻ እያነሳችሁ ምትጣሉት። እሺ እኔ ልጫንሽ፣ ሁሉንም ነገር ተዩ፣ ሁሉንም ነገር ተዩ።
ስንት ጥሩ ነገር እኮ ሁል ጊዜ ትንሽዬ መጥፎ ነገር
ከሰው ልጅ ስህተት ክብረ ዝገት አይጠፋም። በቃ ይሄ እውነት ነው። አሁን በዚህ ሰዓት ምን እየተፈጠረ እንደሆነ አናውቅም አይደል ሩቲ?
እውነት ነው።
ይህ በምን ምክንያት ነው? የሁለታችሁ ርቀት ነው። የሁለታችሁ ያሰፋችሁትን ቀዳዳ ሰይጣን በደንብ አድርጎ እየለጠጠው ነው አይደል?
ትክክል። ምክንያቱም እኛ በሰጠነው ልክ በራችን ከፍተን ለሰይጣን በከፈትና ባስገባነው ልክ ማለት ነው ይገባና ይጫወታል ማለት ነው። አያችሁ አይደለ? ቤታችንን እና ግባና እንደፈለገ ጨፍርበት ካለው አግኝቶ ነው ምክንያት አይደለም የሚፈልገው እና ስለዚህ እናንተ ናችሁ ቤታችሁን የሰይጣን መጨፈሪያ ያደረጋችሁ።
ሁለታችሁ መሀል የሚገባውን ሰይጣን እናንተ እሽሩ ብላችሁ ይዛችሁታል። ማስወጣት
በጣም እውነት ማርክ፣ በጣም
በቃ እሺ፣ አይደለም ለአንድና ለመጨረሻ ጊዜ በቃ
አይደለም። እኔ ለአንዴና ለመጨረሻ ጊዜ እያልኩ ነው እየተጎዳ ያለሁት። ማርክ
እሺ፣ እኔ ብዬሽ አውቃለሁ፣ እኔ ብዬሽ አውቃለሁ። እኔ ወደ ቤት ይዤሽ ሄጄ መጥፎ ነገር አጋጥሞን ከሆነ እሺ፣ እኔም ከዚህ ነገር እጄን አወጣለሁ።
በጣም ዋጋ ነው የከፈለው። እንግዲህ ማርክ ማን ነው እነሱ እውነት በጣም ነው ዋጋ የከፈለው። ድጋሜ እንኳን የሚጣሉ አይመስለኝም። በዚህ ጋሽዬ እንኳን አቅቷቸውን ሄደው
አንዳንዴ ይቃናል ብለን ያልናቸው ነገሮች ስናቃናቸው ሊሰበሩ ይችላሉ።
እውነት ነው።
So እኔም ከዚህ ነገር እንድትገላግኝ እፈልጋለሁ። የመጨረሻ እድሌ አንቺ ሁሉ ነገር እንድትተይ እፈልጋለሁ።
እንግዲህ ሩታ ዛሬ መስማማት ከቻለች አብርሃም በእርግጠኝነት ይመለሳል፣ ቤታቸው ሰላም ይሆናል ብዬ አምናለሁ።
አየሽ፣ የማንም ህይወት አይደለም የሁለታችሁ ህይወት ነው የሚበላሸው።
ልክ ነው።
በቃ ልለምንሽ።
ወይኔ ጉዴ! እሺ እሺ።
እሺ፣ በምትወልጂው በልጅሽ
እሺ እሺ፣ በቃ ወይኔ ጉዴ ፈላ። እሺ፣ ምንም አይደል። ግን ይኸውልህ በአንድ ነገር መስማማት አለብን።
ቅድመ ሁኔታ።
በሁሉም ነገር እስማማለሁ።
እሺ በቃ እሺ ማርክ፣ በቃ እሺ እሺ። ነገ እሱንም ሄርሜላንም ሁለቱንም እንቀጥራቸዋለን። እኛ መሀል የትኛዋም ሴት እየመጣች እንድትፈነጭ እሱ መፍቀድ የለበትም።
ትክክል ነው። ይሄ ትክክል ነው። በቃ ግን እኔ የምፈራው ነገር እንዳትመዙ፣ ያለፈውን ጥፋት መዛችሁ እንደዚህ መሆን ያልነበረበት የምትሉ ከሆነ አትታረቁም። አሁንም ማለት ነው። በቃ ይቅርታ ከሆነ ይቅርታ ነው፣ መተው ነው እኮ። ይቅርታ ማለት እኮ መተው ነው። ያለፈው ጥፋት እንደሆነ ስለታመነ እኮ ነው። ስለዚህ ጉዳዩን መምዘዝ አያስፈልግም ማለት ነው።
ይህንን ነገር የሚያቆምና የሚያስተካክል ከሆነ፣ completely ከእሷ ጋር ያለውንም ነገር ምንም አይነት ነገር የሚያቆም ከሆነና ከሆነ ብቻ።
እኔ አስተካክላለሁ። የምትፈልጊውን ነገር በሙሉ ይሆናል።
አንቺ ማትፈልጊውን ነገር የሚያስተካክል ከሆነ it's okay።
ባልሽ ነው። ምክንያቱም አንቺ ማትፈልጊውን
ግዴታ ነው። ባል አይደል?
በቃ ይህንን ነገር የምፈልገው ነገር ይሆናል።
በእርግጠኝነት አብርሃምም አያደርገውም ነገሮቹን። በቃ አንቺ ነገሮቹን ትተሽ ወደ ቤት ብትመለሺ ከሄርሜላ ጋር ያለውን ነገር ይጨርሳል ብዬ አስባለሁ። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበላለሁኝ። ቻው።